እንኳን ለጾመ ማርያም አደረሳችሁ። የሐዲስ ኪዳን ጾም ከብሉይ ኪዳን ጾም የተለየ ነው። በብሉይ ኪዳን የነበረው ጾም ስጋዊ ችግርን የሚመለከት ሲሆን በሐዲስ ኪዳን ግን የምንጾመው ለጽድቅ ነው። ጌታችን መድኃኒታችን ኢየሱስ ክርስቶስ ከተጠመቀ በኋላ የመጀመሪያ ስራ ያደረገው ጾምን ነው። እንደዚሁም ያስተማራቸው ደቀ መዛሙርት ከስራቸው በፊት ጾምን እንደ ጌታችን አስቀደሙ። የሚከተሉት ጥቅሶች በሐዲስ ኪዳን ጾም እንደታዘዘ የሚያመለክቱ ናቸው። ማርቆስ ምዕራፍ 9 ከቁጥር 29፣ ማርቆስ ምዕራፍ 2 ምዕራፍ 20፣ ሉቃስ ምዕራፍ 6 ከቁጥር 21፣ የሐዋርያት ሥራ ምዕራፍ 13 ከቁጥር 3። ስለዚህ ቤተክርስቲያናችን እነዚህን የመጽሐፍ ቅዱስ ክፍል አብነት በማድረግ ጾምን በአዋጅ እንድንጾም በቀኖናዋ ወይም በስርዓቷ ደንግጋለች። በቤተክርስቲያናችን የአዋጅ ጾም የሚባሉት ሰባት ናቸው። እነርሱም አብይ ጾም፣ ጾመ ድህነት ወይም ረቡዕና ዓርብ፣ ጾመ ሐዋርያት ወይም የሰኔ ጾም፣ ጾመ ነቢያት ወይም የገና ጾም፣ ጾመ ነነዌ፣ ጾመ ጋድና ጾመ ፍልሰታ። ፍልሰታ የግዕዝ ቃል ነው። ፈለሰ ከሚለው የግዕዝ ግስ የተገኘ ሲሆን ትርጉሙም ተለየ፣ ሄደ፣ ከአንድ ቦታ ወደ ሌላ ቦታ መሄድን ያመለክታል። ጾመ ፍልሰታ ሐዋርያትን አብነት አድርገን ሐዋርያት የተቀበሉትን በረከት ለማግኘት የኦርቶዶክስ ተዋሕዶ ቤተክርስቲያን ምዕመናን የምንጾመው ታላቅ ጾም ነው። እመቤታችን እንደ ሰው ልማድ ሞትን ትቀምስ ዘንድ ግድ ስለሆነ ጻርና ሕማም በሌለበት አሟሟት እዝራ በመሰንቆ ዳዊት በበገና እያጫወቷት በተወለደች በ64 ዓመቷ ጥር 21 ቀን በ48 ዓመተ ምህረት ከዚህ ዓለም በሞተ ሥጋ አርፋለች። ሐዋርያትም እንደምታርፍ በመንፈስ ቅዱስ ስለተገለጠላቸው ከያሉበት ወይም ከየሀገረ ስብከታቸው ወደ መኖሪያ ቤቷ የሐዋርያው ቅዱስ ዮሐንስ ቤት ተሰባስበው ነበር። ነፍሷ ከስጋዋ እንደተለየች ስጋዋን ገንዘውና ሸፍነው ወስደው ለመቅበር ወደ ጌቴሴማኒ ሲሄዱ አይሁድ ሰምተው መጡና ሐዋርያትን ከበቧቸው። የአይሁድ ተንኮል አስክሬኗን ከሐዋርያት እጅ ቀምተው በእሳት ለማቃጠል ነበር። ይህንንም ማድረግ የፈለጉበት ምክንያት የሐዋርያት ትምህርት፣ የጌታችን ከሞት መነሳትና ለፍርድ ተመልሶ መምጣት ከአይሁድ አልፎ ዓለም ሁሉ እያመነበት ስለመጣ እመቤታችንም ተነስታ አድርጋለች እያሉ ሐዋርያት ያስተምራሉ በሚል ስጋት ነበር። የፈሩት ይነግሳል፣ የጠሉት ይወርሳል እንዲሉ አበው የእመቤታችን ትንሣኤም ሆነ ዕርገት አይቀሬ ሆኗል። አይሁድ የእመቤታችንን ስጋ ለመንጠቅ በሞከሩበት ጊዜም ታውፋንያ የተባለ ጎልማሳ ሰው በጉልበቱና በድፍረቱ በአይሁድ ዘንድ ተመርጦ የእመቤታችንን ስጋዋ ያረፈበትን ቃሬዛ ከሐዋርያት ነጥቆ መሬት ላይ ለመጣል ሲሞክር የእግዚአብሔር መልአክ በእሳት ሰይፍ ሁለቱንም እጆቹን ቀንጥሶ ጥሏቸዋል። ነገር ግን ጥፋቱን አውቆ ወዲያው ስለተጸጸተና ይቅርታ ስለጠየቀ በአምላክ ፈቃድ በእመቤታችን አማላጅነት በቅዱስ ጴጥሮስ አማካኝነት እጆቹ እንደገና ተመልሰውለት የእመቤታችንን እመ አምላክነት የአምላክ እናት መሆኗን ክብርን ለመመስከር በቅቷል። የእመቤታችን ቅድስት ድንግል ማርያም ስጋ በመላእክት ተነጥቆ ከተወሰደ በኋላ በገነት ውስጥ በዕፀ ሕይወት ስር መቀመጡ ከዮሐንስ በስተቀር ለሌሎች ሐዋርያት ለጊዜው ምስጢር ሆኖባቸው ቆይቶ ነበር። ቆየት ብሎ ግን ሐዋርያው ዮሐንስ ስለ እመቤታችን ስጋ ነገራቸው። ቅዱሳን ሐዋርያትም ለእመቤታችን ካላቸው ክብርና ፍቅር የተነሳ ለምን አልቀበርናትም? ለምንስ የስጋዋ ምስጢር ለዮሐንስ ተገልጾ ለእኛ ይደበቅብናል? በማለት እያዘኑና እየለመኑ ከጥር 21 አንስተው ለ6 ወራት ከ10 ቀናት ቆይተዋል። ከዚህም በኋላ ከነሐሴ 1 ቀን ጀምረው ሱባኤ ይዘው ለ14 ቀናት እግዚአብሔርን በጾምና በጸሎት ጠየቁት። በመጨረሻም የነገሩትን የማይረሳ የለመኑትን የማይነሳ ልጇ ጌታችን መድኃኒታችን ኢየሱስ ክርስቶስ ነሐሴ 14 ቀን ስጋዋን አምጥቶ ስለሰጣቸው ሳይውሉ ሳያድሩ በዕለቱ በጌቴሴማኒ በታላቅ ክብርና ዝማሬ ቀበሯት። በተቀበረች በሶስተኛው ቀን በነሐሴ 16 ከተቀበረችበት መቃብር ተነስታ ወዲያውኑ በታላቅ ክብር በመላእክት አጃቢነት ወደ ሰማይ አርጋለች። ጥበበኛው ሰሎሞንም ውዴ እንዲህ ይለኛል፣ ሙሽራዬ ውዴ ሆይ ተነሺ፣ የእኔ ውብ ሆይ ነይ አብረን እንሂድ በማለት አመሳጥሮ የተናገረው በጥበበ እግዚአብሔር ተመርቶ እንደ ክርስቶስ ሆኖ ውዴ ያላት እመቤታችን መሆኗንና ልጇ ተነስቶ እንዳረገ እሷም መነሳቷንና ማረጓን እንረዳለን። እመቤታችን ባረገችበት ጊዜ ሐዋርያው ቅዱስ ቶማስ በመንፈስ ቅዱስ ጥበብ በደመና ተጭኖ ከሀገረ ስብከቱ ወይም ህንድ ወደ ኢየሩሳሌም ሲመለስ እመቤታችን በመላእክት ታጅባ ወደ ሰማይ ስታርግ ተገናኙ። በዚህ ጊዜ ቶማስ ቀድሞ የልጇን ትንሣኤ ሳላይ አሁንም ደግሞ እርሷን ሳልቀብራት ከትንሣኤዋም ሳልደርስ ቀረሁ ብሎ አዘነ። ከደመናው ላይ ሊወድቅም ፈለገ። ሆኖም እመቤታችን እድገቷን ከእርሱ በቀር ሌሎች አለማየታቸውን ገልጻ አረጋጋችው። እድገቷንም ለሐዋርያት እንዲነግርና ምልክትና ማስረጃ እንዲሆነው ተገንዛበት የነበረውን ሰበኗን ወይም የከፈን ጨርቅ ሰጥታ አሰናበተችው። ቶማስም መሬት ላይ ወርዶ መቀበሯን ትንሣኤዋንና እርገቷን ያላወቀ መስሎ ሐዋርያትን ስለ እመቤታችን ሥጋ ጉዳይ ጠየቃቸው። እነርሱም ሱባኤ ገብተው እግዚአብሔርን በጸሎት መጠየቃቸውን ከሱባኤያቸው በኋላ የእግዚአብሔር ፈቃዱ ሆኖ ስጋዋን መላእክት አምጥተው እንደሰጧቸውና እንደቀበሯት አስረዱት። እርሱ ግን ሞት በጥር ነሐሴ መቃብር እንዴት ሊሆን ይችላል ሲል ተከራከራቸው። ሐዋርያትም ቶማስን ለማሳመንና ለማሳየት ወደ መቃብሯ ወሰዱት። ሆኖም መቃብሯ ባዶ ሆኖ አገኙትና ተደናገጡ። በዚህ ጊዜ ቶማስ የሆነውን ሁሉ ገልጾ ለምልክትና ለማረጋገጫ የሰጠችውን ሰበኗን ተገንዛበት የነበረውን ጨርቅ አሳያቸው። የራሱን ድርሻ ማስቀርቶ አከፋፍሎ ሰጣቸው። ዛሬም ካህናት ከእጅ መስቀላቸው ጋር የሚይዙት እራፊ ጨርቅ የሚይዙበት ምክንያት ሐዋርያት የተከፋፈሉት የእመቤታችን ሰበን ምሳሌ ነው። ሐዋርያትም የእርገቷን ምስጢር ካመኑ በኋላ እርገቷን ለማየት በዓመቱ በተመሳሳይ ሁኔታ እንደገና ከነሐሴ 1 ቀን ጀምረው ለሁለተኛ ጊዜ ሁለት ሱባኤ ገቡ። እግዚአብሔርም ልመናቸውን ሰምቶ በነሐሴ ወር በ16ኛው ቀን ጌታችን ሐዋርያትን ወደ ሰማይ አውጥቷቸው እመቤታችንን አግኝተዋት ከእሷ ተባርከው በታላቅ ደስታ ወደ ደብረ ዘይት ተመልሰዋል። ለእኛም ፍልሰታ ማርያም ለሁላችን የማትረሳ በየዓመቱ በጉጉት የምንጠባበቃት ናፍቆትን የምትጭር ልዩ ጾም ናት። በክረምቱ ዝናብ፣ የጨቀየው መንገድ፣ ብርዱ ይህን ሁሉ አስረስታ ተናፋቂ ፀሐይን ደግሞ አልፎ አልፎ እየለገሰችን ከደጇ ታደርሰናለች። ሕፃናት ከዕለት ጉርሳቸው የማይተዋትን የቁርሳቸውን ነገር ሳይቀር አስረስታ በናፍቆት ከቅዱስ ሥጋውና ከክቡር ደሙ እንዲቀርቡ ታደርጋለች። እናቶች ደግሞ የእድሜ ድካማቸውን ሳያስቡ ከፍቅሯ በረከትን ፈልገው የሚበረቱባት ልዩ ጾም ናት የፍልሰታ ጾም። የዓመትን ድካም የምናራግፍበት፣ መጪውን አዲስ ዓመት በታደሰ ልቦና የምንቀበልባት ልዩ የጥሞና ጊዜ፣ ፈውስን የምትሰጥ የምታረጋጋ ናት። የፍልሰታ ነገር ማን ይሆንለታል? ሕፃን፣ አዋቂው፣ ትልቅ ትንሹ፣ ወጣት፣ ጎልማሳው፣ አዛውንቱ ሁሉም ሳይቀር በአንድ ልብ የሚናፍቋት 16 ቀናት ጥቅሟ ግን በዘመናት ሁሉ የሚሸጋገር የእመቤታችን ፍቅር ሁሉ በልባችን ይበልጥ የሚገንበት የማትረሳ 2 ሳምንታትን ከእናታችን ጋር በቁርኝት እንድንነጋገር ታደርገናለች ፍልሰታ ጾም። በአጠቃላይ የእመቤታችን ለሐዋርያት በተለያዩ ጊዜያት መታየት፣ የስጋዋና የነፍሷ ከቦታ ቦታ መንቀሳቀስ ፍልሰት ሲባል ከዚህ የተነሳ የነሐሴ ጾም በቤተ ክርስቲያናችን ስርዓት መሰረት ሐዋርያት ያገኙትን በረከት ለማግኘት ጾመ ፍልሰታን እንጾማለን። የእመቤታችን ጣዕሟ ፍቅሯ በሁላችን ዘንድ ይደርብን።